ሰላም ጤና ይስጥልኝ ቤተሰቦቼ፣ ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ የአብሽና የበሶ ድብልቅ መጠጥ ነው ይዤ የመጣሁት። በጣም ቆንጆ አብሽ ለማይወዱ ሰዎች ጥሩ አማራጭ የሚሆን ነው። የበሶ ዱቄትና የአብሽ ዱቄት ሁለቱን አይነት በዚህ መልኩ አዘጋጅቻለሁኝ። የአብሹ ዱቄት አዘገጃጀት ከዚህ በፊት ቪዲዮ የተሰራ አለ። እሱን ወደኋላ መለስ ብለን ማየት እንችላለን፣ የምንፈልጉ ሰዎች ማለት ነው። አብሹን በቅድሚያ ውሃ አድርጌ ነሰንሰዋለሁኝ። ቀስ እያልኩኝ እንደዚህ ተራ በተራ በስሱ በስሱ ነው የምንነሰንሰው። የአብሹ ዱቄት አዘገጃጀት ከዚህ በፊት የተሰራ አለ፣ እሱን ማየት እንችላለን። አብሹን እንደዚህ ውሃ በደንብ በርከት ባለ ሳህን ውስጥ ጨምረን ውሃውን ከጨመርን በኋላ ከዛ አብሹን እንደዚህ በስሱ ንስንስ ንስንስ እናደርገዋለን። ከዛ ሲዘቅጥልን ደግሞ አሁንም እንደገና ሌላ እንነሰንሳለን ማለት ነው። የምንፈልገውን ያህል ነው የምንጨምረው። መጠኑ እንደ ፍላጎታችን እንደ ብዛታችን ማለት ነው። እንደ ቤተሰቡ ብዛት እንደ ተጠቃሚው ማብዛት ማሳነስ እንችላለን። 2 ማንኪያ አብሽ ብናደርግ በጣም ብዙ ነው የሚሆነው። አብሽ ይበዛል በተፈጥሮ ሲመታ ማለት ነው። በዚህ መልኩ እንደዚህ አሳድሬዋለሁ። ማታ ነስንሼ ጠዋት እንደዚህ ውሃው ቅርር ብሎ በዚህ መልኩ እንደዚህ አገኘዋለሁኝ። ውሃውን አቅርሬ እመታዋለሁኝ ማለት ነው። ይህንን አማራጭ የምንጠቀመው አብሽ ለማይወዱ ሰዎች ከበሶ ጋር ደግሞ አንድ ላይ አድርጎ ለመሞከር ነው። አብሹ እና በሶ ደግሞ ቆንጆ ነው፣ በጣም ቆንጆ ነው። ለጤናም ጤናማ ነው። በተለይ ጾመኞች ሰዎች ጾም ውለው ለሚገቡ ሰዎች በደንብ እንመታዋለን። አብሹ በደንብ መመታት አለበት። ውሃ ጠብ እያደረግን ንጹህ ውሃ እየጨመርን የታሸገ ውሃ ብንጠቀም እዚህ ጋር ጥሩ ነው። ምክንያቱም እሳት ስለማይነካው ንጹህ የመጠጥ ውሃ ነው የምንጠቀመው። እሱን ተጠቅመን ውሃ ጠብ እያደረግን ከፈለግን በስኳር ከፈለግን በማር መጠቀም እንችላለን። የምንፈልገውን መጠቀም እንችላለን፣ መጨመር እንችላለን ማለት ነው። በደንብ እንዳይጓጉልብን በደንብ ውሃ እየጨመርን እንመታዋለን። ውፍረቱ እንደ ፍላጎታችን፣ በጣም ግን ባይቀጥን ጥሩ ነው። አብሹን በዚህ መልኩ አዘጋጅቼ ከጨረስኩ በኋላ በሶውን ደግሞ እንደገና ለብቻ እሱንም እመታዋለሁ ማለት ነው። ይሄ በሶ ነው። በሶውን ደግሞ ለብቻ መታዋለሁኝ። 3 ማንኪያ አርጌያለሁ። በሶ ደግሞ እንዳብሹ አይበዛም፣ ብዙ ውሃ አነሳም። ስኳር ጨምሬያለሁኝ። ይሄን አንድ ላይ መተዋለሁኝ።
ይሄኛው ቆንጆ አማራጭ ነው። አብሽን አንወድም ብለው ለሚሉ ሰዎች ከበሶ ጋር ደግሞ አንድ ላይ በተለይ ለልጆች ቆንጆ ነው የሚሆነው ቢጠጡ ቢለምዱት፣ በተለይ ለልጆች እንደገና በጾም ሰዓት ጾመኛ ሰዎች ቤት ውስጥ ካሉ ልጆቻችን ጾመኞች ከሆኑ ለእኛም ቢሆን ቆንጆ ነው። ለየብቻ መትቻቸዋለሁ። አብሹን ለየብቻ በሶንም ለየብቻ ከመታን በኋላ ደግሞ መቀላቀልም እንችላለን። ለየብቻ ደግሞ በብርጭቆ ቀርተን ሌላ ብርጭቆ ላይ ደግሞ ግማሽ ግማሹን እየጨመርን መሙላት እንችላለን ማለት ነው። ይሄኛው አብሹ ነው። በዚህኛው በኩል ደግሞ ያለው በሶ ነው። ቀላ የሚለው በሶ ነው። ነጣ የሚለው አብሹ ነው። ሁለቱንም ለየብቻ መትቼ አዘጋጅቻቸዋለሁ። ዛሬ በስኳር ነው የተጠቀምኩት። እንደዚህ ለየብቻ ካዘጋጀሁት በኋላ አንድ ሌላ ብርጭቆ አመጣና ጨምርበታለሁኝ። እንደዚህ ግማሽ ግማሹን እንቀላቅለዋለን። በጣም ነው የሚጣፍጠው አብሽና በሶ አንድ ላይ በጣም ቆንጆ ነው፣ ይጣፍጣል። እንደምታዩት በዚህ መልኩ ግማሽ ግማሹን እየጨመርኩኝ ብርጭቆ ሞልቼዋለሁኝ። ከዛ ሎሚ እላዩ ላይ ፈሰስ ማድረግ እንችላለን ከፈለግን፣ እንደ ፍላጎታችን ነው። ካልፈለግንም መተው ይቻላል። በዚህ መልኩ እንደዚህ ቆንጆ አድርጌ ሰርቼ አቅርቤያለሁኝ። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉ።